በዚህ ዓለም ላይ የእመቤታችን ፍቅር እንደ ውሃ የፈሰሰለት ሰው የታደለ ነው። አባ ጊዮርጊስ ለዚህ ነው ፍቅርሽ እንደ ወይንና እንደ ውሃ በልቤ ውስጥ ተቀላቅሏል። ወይንና ውሃ ከተቀላቀለ በኋላ ይሄ ወይን ነው ይሄ ውሃ ነው ማለት አይቻልም። እኔን ከማርያም ፍቅር የሚለይቶ ማሳየት የሚችል የለም ይላል። እንዴት አድርጎ ቢወዳት ነው እናት! እንዴት አድርጌ ላመስግንሽ ይሆናል? ምን ላድርግ? ጠጉሬ እንኳን አፍ አውጥቶ ቢዘምርልሽ አይበቃሽ ይላል። ስለዚህ ዝም ብዬ ቡርክት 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 እልሻለሁ ይላል። ስሟም እግዚአብሔር እንዳከበረው የተመሰገነ ይሁን።
በዓላት ይከበራል። የውግዘት በዓል ነው የሚባለው። የውግዘት በዓል ማለት ገበሬው አያርምም፣ አያጭድም፣ አያርስም፣ አይቆፍርም፣ ምንም አይሰራም። ምናልባት በነዛ የውግዘት በዓላት ገበሬው እየሰራ ቢያገኘው ቄሱ በሩቅ አንተ ሰው አታርፍም እገዝትሃለሁ ቢለው እጁን ሰብስቦ ወደ ቤቱ ይመለሳል። እንዴት ካህን እንደሚከበር፣ እንዴት ስልጣን እንደሚከበር፣ እንዴት ቃል፣ እንዴት ወንጌል እንደሚከበር ይህን ቃል የሚያውቁት እንዴት ነው? እኔና እናንተ በምንቀልድበት አይደለም።
እመቤታችንም ላይ ያ ሐኖስ ብፅብፅ የሆነው ጥንተ አብሶ ወንዳ ወንድ ተብሎ የሚነገረው ሁሉንም የኃጢአት የመርገም ጨርቅ ሲያራቁታቸው የነበረው እሷ ጋር ግን ሲመጣ ሐኖሱ ባቢል በሚባል ንፋስ መንፈስ ቅዱስ ከእናቷ ማህፀን ጀምሮ ጠብቋት ነበር። ለዛ እኮ ነው እመቤታችንን ዛሬ በምናከብረው በዓል ላይ ትላንት ሊቃውንቱ ሲያመሰግኗት እንዲህ አሏት፣ ማርያም እሰ ተሐሙ ውስተ ከርሱ ለአዳም ከመ በሐሊብ ጸዓዳ ብለን አመሰገናት። ሃሌሉያ።
እናቴ ልቀበል ከጌታዬ።
በልማዳቸው አዲስ ድርሰት በመጣ ጊዜ ጽፈው ደጉሰው ከውሃ ይጥሉታል። ከውሃው ሳይርስ ሳይበሰብስ ከወጣ ከእሳት ይጥሉታል። ከእሳትም ገጾቹ ሳይኮማተሩ ከወጣ ከድውይ ላይ ይጥሉታል። ድውይ ካዳነ ይህስ ደገኛ ድርሰት ነው ብለው ይቀበሉት ነበርና ከዚህም በኋላ ጽፈው ደጉሰው ከውሃ ጣሉት። ገጾቹ ሳይበሰብሱ ሳይርሱ በደህና ወጥቷል። ከዚያም በኋላ ከእሳት ጣሉት። እርሱም በደህና ወጥቷል። እንደገና በድውይ ላይ ቢጥሉት ድውይ ፈውሷል፣ ይልቁንም ሙት አንስቷል። ከዚህም በኋላ ደገኛ ድርሰት ነው ብለው ጽፈው ደጉሰው
እንደምን አንቺን ረሳለው በምልጃሽ
በትር አንቺ ነሽ። የኢያሱ የምስክሩ ሐውልት፣ የጌዴዎን ጸምር፣ የሳሙኤል የሽቱ ሙዳይና የዘይት ቀንድ አንቺ ነሽ። የተመካባት የእሴይ ሥር፣ የአሚናዳብም ሰረገላ፣ የዳዊት መሰንቆ፣ የሰሎሞንም አክሊል አንቺ ነሽ። የታጠረች ተክል፣ የተዘጋች የውሃ ጉድጓድ አንቺ ነሽ። የኤልያስ የወርቅ መሶብ፣ የኤልሳዕ ጋን አንቺ ነሽ። ኢሳይያስ ጽንስን ከድንግልና ጋር የተናገረልሽ፣ ዳንኤልም ያለ ሩካቤ መውለድን የተናገረልሽ አንቺ ነሽ። ፋራን የምትባል የዕንባቆም ተራራ የተዘጋች የሕዝቅኤል ምስራቅ
ታምርሽ አነሳ ድንግል ማርያም አልተውሽኝም፣ ድንግል